ቴዎድሮስ ታደሰ የእሱ ዘፈን ደግሞ አለ።
የትኛው?
የጎኔ ባላማገር አቤት እሱ ቺስታ ሆነ፣ ስደተኛ ሆነ። አቤት።
ቢቀጥንም አንገት ነው።
ተው ተው ነገር።
እውነት ቢቀጥንም አንገት ነው ራስን ከቻለ።
አየህ፣ ራስን ለመቻል ነው የምትፍጨረጨረው። እድሜ 21 የሳውዲ አረቢያ በረሃ ላይ የ1 ብር ፉል ገዝተህ ነው ቤት የምትገባው። ነገ ምን ይሆናል፣ እንዴት ነው ምናምን እያልክ ነው። በጣም ከባድ ዘፈን ለቴዲ ራሴ ነግሬዋለሁ። በህይወቴ በቃ እንደዚህ አይነት ዘፈን የለም።
የጎኔ ባላማገር ስላንቺስ ምን ልናገር? አይቀልም አይሳሳም ጎቻሽም ሲጋገር ከደሜ የተገኘሽ ትርፌ ግምቴ ያኮራል ይሞቃል ባንቺ ይደምቃል ቤቴ አልጥልሽም አልክሽም ካፈራሽ ጉልበቴ ከራቀኝ ከቀለለልኝ ስጋት ትካዜ ካለልኝ ቀና አይኖርም ባንቺው ማገዜ ያዝልቅልኝ ያክርምልኝ ልደሰት በወዜ ምኞቴን ከመጠርኩት እንደ ራስ ካደረኩት ከበቃው ስለ ጉርሴ እንዳቅም እንደ ኪሴ አይቀርም እንደ ሰው አንጀቴን ማራሴ አንጀቴን ማራሴ ከሰው ፊት ከረመጡ ከማለት ከመቅበጡ ሰው ልብን ከታደለ ራስን መቻል ካለ ኑሮ መከታው ነው ከተስተካከለ ከተስተካከለ።
ሚኒስትሩ የመንግስት ሰራተኛ ደሞዝ እንደሚጨምር በገለጹበት ንግግራቸው 300 እጥፍ በመጨመር በኢትዮጵያ ታሪክ ታይቶ የማይታወቅ ውሳኔ መወሰናቸውን ባሳለፍነው ሳምንት አዲሱን ፖሊሲያቸውን ምክንያት አድርገው በጠሩ ስብሰባ ላይ ሲያብራሩ ነበር።
1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት። 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም።
ጠቅላይ ሚኒስትሩ ይህ በአጽንኦት 300 እጥፍ እያሉ የገለጹት ደሞዝ በእርሳቸው ስሌት መሰረት የ1500 ብር ደሞዝተኛ እስከ 450 ሺህ ብር እንዲከፈለው የሚያስችል ውሳኔ ነው። ይህ ሊሆን እንደማይችል የሚከራከሩ ሰራተኞችም ጠቅላይ ሚኒስትሩ በታሪክ ታይቶ የማይታወቅ ብለው የተናገሩትና ደጋግሞ በአጽንኦት የነገሩንን ነገር አትከልክሉን በሚል አንዳንድ የመንግስት መስሪያ ቤቶቹ ሰራተኞቹም ከኃላፊዎቻቸው ጋር እየተወዛገቡ ስለመሆኑም ነው ምንጮቻችን የነገሩን። የኢኮኖሚክስና የቁጥር መረጃዎችን መረዳትና ማስረዳት ይቸገራሉ በሚል የሚተቹት ጠቅላይ ሚኒስትር አብይ በ300% እና በ300 እጥፍ መካከል ያለው ልዩነት ስላልታያቸው ነው በሚል አመራሮቹ ለመከራከር ሞክረዋልም ብሏል።
የክፍለ ሀገር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣
አይሳካለትም
ዝም ብሎ ነው ሲሉ።
የሆነ ጊዜ አይተካል፣ አንድ የፕሮቴስታንት ዘማሪ መሰለኝ ወንድማችን እና አንድ መዝሙር ከክፍለ ሀገር መጥቶ በቃ ህይወቱ ተቀይሮ የምስጋና መዝሙር ዘምሮ የክፍለ ሀገር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ አይሳካለትም ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ አነሳኛል።
አይሳካለትም አነሳኝ፣ አከበረኝ።
በጣም ብዙ ሰው እኔም
ከአንተ ጋር ያገናኛል። ቁመቱ አጭር ነው ሲሉ።
አዎ።
ገጥሞሃል እንደዚህ ነገር የክፍለ ሀገር ልጅ ተብለህ?
የኔ ጌታ ይኸውልህ ልንገርማ፣ ይኸውልህ ተው ገጥሟችኋል በላቸው በሙሉ።
እኔ ገጥሞኛል።
በ life ልንገርህ። አሁን ይሄ ቀላል ይመስላል። ይኸውልህ ምንም ነገር ስቀህ ካለፍክበት ወይም በአንድ አቅጣጫ ብቻ ካየኸው በህይወትህ ምንም አያስተምርህም። ግን ይሄ ነገር እንዲህም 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 ካየኸው እያንዳንዱ ነገር አስተማሪ ነው። እኔ አሁን ይሄንን መዝሙር ብዙ ሰው duet አድርጎታል። Duet ነው የሚባለው ቲክቶክ ላይ። አንዳንዱ ቀልዱበታል፣ ኮሜዲ ነገር ያደርጉበታል ምናምን ምናምን። It's okay። ግን ማለት ነው እኔ ስነ ጽሁፍ ነው የተማርኩት፣ ግጥም ተምሬያለሁ። እያንዳንዱ እምቅና ጉልበት ያለው በውስጡ ብዙ ሀሳብ የታጨቀባቸው ስንኞች ናቸው የደረደረው የሰውዬ። ይኸውልህ እግዚአብሔር ሁሌ የትሁታን አምላክ ነው፣ የትዕቢተኞች አምላክ አይደለም።
ብላለች እመቤታችን።
አሉ በየሰፈሩ ወይኔ ራሳቸውን እንዴት እንደሚቆልሉ ባነጋገርህ የሚንቁ ሰዎች አሉ። ባለባበስህ የሚንቁ ሰዎች አሉ። በቁመትህ የሚንቁ ሰዎች አሉ። ስትረዝም ቀጀለለ ይሉሃል። እድል አለ ትንሽን እንትን አለ። ስትወፍር ትንሽ ዝርፍጥ አለ።
ስትከሳ
ስትከሳ በልቶ አይጠረቃም እኮ እንደዚህ ሞክረው ነው እንጂ ይሄ እኮ ምንም በልቶ አይጠረቃም ይላል። ስትናገር ለፍላፊ እኮ ነው አፉ ለፍላፊ። ዝም ስትል ዝጋታም እኮ ነው ዝግግር።
ዝጋታ። አይ።
በጣም ይኸውልህ ራሳቸውን የሚቆልሉ ሰዎች አሉ። በሰው mood የሚይዙ ዛሬ አሉ፣ በሰፈር mood የሚያዝባቸው ልጆች። እግዚአብሔር ግን እንዴት እንዳጫቸው ማለት ነው ለትልቅ። እና ይሄ ሰውዬ ይኸውልህ process ኡን ተመልከው፣ ታሪኩን ነው የሰነደው በእያንዳንዱ አረፍተ ነገር። የገጠር ልጅ ነው ሲሉ የከተማ ልጅ አይደለም፣ ከክፍለ ሀገር ነው የመጣው። አንድ በል ቁመቱ አጭር ነው ሲሉ በቁመቱ ይንቁታል። ገብቷል፣ ይንቁታል። የሰው አይሆንም እባክህ ተውት ምናምን ብሎ ሚስት የማያገኝ ምንም አይልም ብሎ መተውታል።
አማርኛ አይችልም።
ከባዱና ሶስተኛ አማርኛ አይችልም ሲሉ አየው ቋንቋ አማርኛ አይችልም ሲሉ በቃ ተጎለዳል። አይ ዝም ብሎ እኮ ነው እናሾፋለና ዳይ ድሪምስ ላይ ይሾፍበት ነበረ። ቃሪያ ማለት አቅቶት ከኤርትራ እንደመጣ
ምን ይላል?
ምን ቅርቅር ያለው አለ መሰለኝ። መቀርቀር ያለው ቃሪያ ያለው ብሎ መቀርቀር ያለው አሉ ዳይ ድሪምስ።
አሁን ተሰልፎ ይከታተሉታል።
አንተ እድሜ ዘመን mood ትይዛለህ፣ እሱ የት ደርሷል? አሁን ትይዛለህ mood። እግዚአብሔር ልትውታት እንደሚያነሳ የኔ ጌታ ይኸውልህ። ከዛስ እኔ ገረመኝ በቃ በሱ ውስጥ የእግዚአብሔርን አንሽነትን ያየሁት፣ በቃ ታላቅነት አየሁት። ከዛስ አማርኛው ስለሚጎለዳደፍ በእነሱ ቤት በቃ ንቀውታል ሰውየው። እግዚአብሔር ግን አንስቶ በቃ ወደ ላይ አነሳው ማለት ነው።
ወደ ላይ ወሰደው።
እና እኔም ተብያለሁ፣ በጣም ብዙ ጊዜ ተብያለሁ። ማለት ምንም አልባለው ነገር አለ ብለህ ነው ማለት በጣም mood የሚይዙብኝ ልጆች ነበሩ። አንዲት ልጅ።